ሰላም ሰላም፣ ጤና ይስጥልኝ እንደምልካቾች እንደምን አላችሁልኝ? ዛሬ በአዲስ በአዲስ ቪዲዮዎች እንዲሁም የተወሰኑ ደግሞ ያዝናናሉ እንዲሁም ደግሞ ቁም ነገር ያስጨብጣሉ ብዬ ያሰብኳቸውን የተለያዩ ቪዲዮዎችን ሰብሰብ ሰብሰብ አድርጌ ይዤላችሁ ብቅ ብያለሁኝ። እንግዲህ እኔ ቪዲዮዎቼን እስከምጀምር ድረስ እናንተ ደግሞ likes፣ subscribe እና ሀሳብ አስተያየቶቻችሁን በጨዋነት በሀሳብ መስጫ በኩል ብቅ ብቅ እያደረጋችሁልኝ እንቀጥላለን ማለት ነው። እንግዲህ ዛሬ ያሉን የተለያዩ ቪዲዮዎች አሉ። እስቲ ባጭር ባጭሩ ደግሞ እንያቸውና ወደ ቪዲዮአችን እንግባ።
ማለት የፋሽኑም ጉዳይ ወይንም ደግሞ አሁን issue የሆነው የመገላለጥ ጉዳይ ልክ ነው ብለሽ ታስቢያለሽ?
አቡ የእሙ ወንድም ይባላል። ይህ የምትመለከቱት ገራሚ ወጣት ማለት ነው። መድረክ የመጣው ደግሞ ፍቅሩን ለመግለጽ እንጂ እኔን ለመምታት አይደለም።
አዶናይ ዙሩን አክሮታል። እውነት ከሰሜን ይመጣል የተባለው የቴዎድሮስ አፈታሪክ ከሱ ጋር ይገናኝ ይሆን? እንዲህ ሲልም አዶናይ ተደምጧል። እኔ ኢትዮጵያን አንድ አደርጋታለሁ፣ አዶናይ ነኝ። ብዙዎች ኢትዮጵያን አንድ የሚያደርጋት ሰው ቴዎድሮስ ሲሆን ከሰሜን የሚመጣ እያሉ ነበር። እሱ
ዩቲናስ አዲስ መኪናዋን ይፋ አድርጋለች።
ሰላም ቲክቶክ፣ እንዴት ናችሁ? የ2025 የቲክቶክ award አለባበሴ በጣም ብዙ ሰው አነጋግሮ ነበር። ጥርት ያለ ነገር መናገር እፈልጋለሁ። በዚህ አጋጣሚ ወደ ሌላ ነገር ተወስዷል። So እኔን የምታውቁኝ ሰዎች ዳንሰኛ ነኝ። ከ11 ዓመት ጀምሮ ዳንሰኛ ነበርኩ። ማይክል ጃክሰንን እያየሁ ያደግኩት፣ እነ ክሪስ ብራውን፣ በቃ ብዙ ዳንሰኞችን እያየሁ ያደግኩት። So ከ2 ዓመት በፊት ቲክቶክ ላይ pin አደርገዋለሁ። አሁን የ profile ላይ ስገቡ ቀጥታ የመጀመሪያ ቪዲዮ pin አደርግላችኋለሁ። የማይክል ጃክሰንን ልብስ post አድርጌ ነበረ። በቃ ከዚህ በኋላ ለራሴ award ስቀርብ እንደ ማይክል ጃክሰን ነው መልበስ የምፈልገው የሚል ነበረ። እንደሱ ነበር ለመልበስ ሀሳቤ። ግን እኔ ያሰብኩትና ሰው የተቀበለው በጣም ግራ ተጋብቷል። Post ካረኩ በኋላ ልክ comment ሳይ ነው በቃ አእምሮዬ ወደ ሌላ ነገር ሄደው፣ ኦ እንደዚህም ነገር አለ እንዲህ like ማሰብ ጀመርኩ። እኔ ግራ
ሰላም family ዎቼ፣ እንዴት ናችሁ? እንግዲህ ቲክቶክ Creative Award ላይ ስወጣ እንግዲህ ተሰምቶኛል አልቅሼ ሁላችሁም ጋር ይሄ ቪዲዮ ደርሶ አዝናችሁ ሀዘኔን ሀዘን አርጋችሁ እንግዲህ እንደራሳችሁ ወስዳችሁት ላዘናችሁልኝ፣ ሱራ ይዞ ለእኛ አንደኛችን አሸናፊያችን ላላችሁ ለሙሉ ለኢትዮጵያ ሕዝብ ክብርና ምስጋና ላቀርብ እወዳለሁ። እና አሁን በዚህ ነገር ላይ አሁን አንድ እንድታውቁልኝ የምፈልገው ነገር አለ። ኦኬ ፓስታ እኔን መጥቶ አላዋራኝም። ድርጅቱ ያለ መግባባት ጉዳይ ነው። ቅርብ
ዩቲናስ በቲክቶክ የ lifetime አሸናፊ ሆናለች። Lifetime ማለት በቲክቶክ ታሪክ የምን ጊዜም ምርጥ TikToker ማለት ነው። ጀግና ነሽ። ግቢ።
እንግዲህ ዩቲናስ lifetime award ኡን አግኝታለች። እንዲሁም ደግሞ 1 ሚሊዮን ብር እንግዲህ challenge ኡን አሸንፋ 1 ሚሊዮን ብሩንም አግኝታለች። ይህ ትልቅ ነገር ነው፣ ግን she deserve better። እኔ በጣም ከማደንቃቸው ቲክቶከሮች ውስጥ አንዷ ናት። አሉ በጣም ማደንቃቸው ቲክቶከሮች እንደ ዩቲናስ፣ ቤኪ የመሳሰሉ አሉ። በጣም ትወናን በደንብ አድርገው የቻሉ፣ በደንብ አድርገው ፊታቸው ላይ emotion ን ማሳየት የሚችሉ ተሰጥኦ ያላቸው ልጆች አሉ። እና እኔ እንግዲህ አንድ ሰው ማሸነፍ ስላለበት አዶኒያስ አሸንፏል። ግን እሷም ደግሞ ይገባት ነበር እና እኔ የተሻለ ብታገኝ ደስ ይለኝ ነበር። Anyways እስቲ ከእሷ ማሸነፍ ጋር የተያያዙ ደግሞ እናያቸው እስቲ የተወሰኑ ነገሮች አሉ።
Congrats። አንዴ ትፈርሚልኛለሽ? ሌንሱ ላይ።
እንዴት ነው?
ሌንሱ ላይ እዚች መሀል ላይ ነው የምትፈርሚልኝ።
የዛባት።
Congrats።
ለብሳ ሽፎን ባለ ወርቅ፣ ጀሮ ጌጥ አይናም ባለ ፈርጥ፣ ክብርተ ነገሯ ሳለ ወርቅ፣ ንግስተ ብላት የለውም ፈርቅ። ከአንቺ ላለቤ ስሚማ፣ የኔ ሰው ብለሽ ስሜን ጥሪማ፣ ቅኔ ነው ስሜ በይ ዝረፊ፣ ቅድሚያ ግን እንዴት ምቺ ግጠሚኛ ባላገሩን ጠላቱን ገጥመሽ ደግሞ ዜማውን ዜማውን አውርደሽ ምች እስክስታውን፣ ያን ጊዜ ያገኘው ውበት መለኪያውን።
እንግዲህ ዩቲናስ በጣም አምሮባት ነበረ። ታዳሚዎቹ እንዳለ በጣም አምሮባቸው ነበረ። የሚገርም ሁኔታ አብዛኛው በቃ ደስ የሚል አለባበስ ነበራቸው። እንግዲህ ከውድድሩ በኋላ ደግሞ ብዙ ሰዎች የተለያየ ቅሬታ የሚያሰሙ አሉ። ዩቲናስ ማሸነፍ ነበረባት ብለው የሚያስቡ ሰዎች ነበሩ። አዶንያስ የሚገባዋል፣ አዶንያስ የሚገባው ደግሞ የሚሉም ነበሩ። ሰው በተለያየ ጎራ ውስጥ ተመድቦ እንግዲህ ሲፋጭ ነው የዋለው። እንግዲህ የሚገርማችሁ ነገር ከምርጫው በፊትም ሲፋጭ ነበር፣ ከምርጫው በኋላም ሲፋጭ ነው ያለው። እስቲ እንግዲህ የተወሰኑት አስተያየቶችን ደግሞ እንስማቸው።
ቆላሪ ሀቅ ነው የምነግርህ።
ቆይ አይደለም፣ ቲክቶክ Creative Award ኢትዮጵያ ከተባለ እኮ አዶናይም ጃኒም መሸለም የለባቸውም እኮ። ኢትዮጵያ ኢትዮጵያ አይደለም።
Thank you.
ስሜት ይሰጣል።
አንደኛው ካናዳዊ ነው፣ አንደኛው አሜሪካ። ዩቲናስ ነው ማሸነፍ የነበረባት።
ኢትዮጵያ ያለችው
ልጅ ዩቲናስ።
ስሜት ይሰጣል።
ለመሰለህ
ግን በዚህ በኩል ላይ ግን ቲክቶክ ኢትዮጵያ Award ከተባለ ኢትዮጵያውያን ዜግነት መኖር አለበት ወይስ የለበት የሚለው እሱ ትንሽ አወዛጋቢ ይመስለኛል። በኢትዮጵያውያን የኑሮ አድማስ ውስጥ የሚሰሩ የተለያዩ አይነት ቪዲዮዎች ላይ ያተኮረ በሚለው ውስጥ ይሁን ዜግነት መስፈርት ነው የሚለውም እንግዲህ እስቲ ሀሳብ አስተያየቶቻችሁን እስቲ ያስፍሩልኝ።
ዩቲናስ ላዶኒ አጨበጨበ። ሶስተኛው ዙር የቲክቶክ Creative Award 2025 በጣም አጓጊና እንዲሁም ደግሞ በጣም ተፎካካሪ የበዛበት ነበረ። በዚህም ውድድር ላይ የመጨረሻው የ car award ኡን ለማየት በጣም ተጓጉቶ ነበረ። በዚህም የዩቲናስና የአዶኒያስ ፍጥጫ እጅግ ቀጥሏል። በስተመጨረሻም አርቲስት ሰራዊት ፍቅሬ የመጨረሻውን አሸናፊ እስከሚያበስርበት ድረስ ያለውን ስሜት አዳራሽ ውስጥ የነበረውን በሙሉ በተከታታይ አሳያችኋለሁ። ተመልከቱ። በዚህ ቪዲዮ ላይ የሚገርም ስሜት የስሜት መዘበራረቆችን የምትመለከቱበት ድንቅ ቪዲዮ ነው። አዶኒያስ ጋር ያለው ስሜት ምን ይመስላል? እንዲሁም አዩቲ ጋር ምን ይመስላል? ደጋፊዎቻቸውስ ጋር ያለውን ስሜት ምን ይመስላል? በስተመጨረሻስ ማን ወሰደው? ምን አይነት
በዚህ ጉዳይ ላይ እንግዲህ ዩቲናስ ተነስታ ጨብጭባ እንደነበረ ታይቷል። ይህ ታላቅነት ነው። እውነት ለመናገር በውድድር ውድድር ነው፣ ግን እኔ ካላሸነፍኩ ብሎ ደግሞ ማለት ጤነኛም አይደለም እና መሸነፏን አምና ተቀብላው እንግዲህ እሷ ተነስታ አጨብጭባ እንግዲህ ደስታዋን ገልጻለታለች። ይህ ጥሩ ነገር ነው፣ መለመድም ያለበት ነገር ነው ብዬ አስባለሁኝ። እንግዲህ እናንተስ ምን ትላላችሁ? ይገባዋል አይገባውም የሚለው እንዳለ ሆኖ ማነውስ ይገባዋል ብላችሁ የምታስቡት ዩቲናስ ወይስ አዶናይ? ትክክል ነበረ ምርጫውስ ብላችሁ ታስባላችሁ? እንዴት ነው የምታዩት? እስቲ በዚህ መልኩ ላይ ሀሳባችሁን ግለጹ እስቲ።
ዩቲናስ አዲስ መኪናዋን ይፋ አድርጋለች። ቲክቶከሯ ዩቲናስ አዲስ የገዛችውን BYD Song Plus መኪና ለደጋፊዎቿ ይፋ አድርጋለች። ትናንት በተካሄደው የቲክቶክ Creative Award ለመኪና ሽልማት ታጭታ በአዶናይ የተሸነፈችው ዩቲ አዲስ መኪና መግዛቷንና መኪናውንም የገዛችው በአድናቂዎቿ ድጋፍ እንዲሁም የማስታወቂያ ስራዎችን እየሰራች እንደሆነም ተናግራለች። ዩቲናስም እናንተ በምትሰጡኝ ድጋፍ ማስታወቂያዎችን ሰርቼ ይህን የመሰለ ደስ የሚል መኪና ልገዛ ችያለሁ ማለትም ተናግራለች። እኛም እንኳን ደስ ያለሽ ዩቲ ለማለት እንወዳለን።
እኔ ትልቅ ጥሩ ነገር ነው ይሄ ማለት ያው እንግዲህ በጣም ደስ ብሎኛል መኪናዋን በመግዛቷ። She deserve better more። በቃ ማለት energized የሆነች ወጣት ልጅ ናት። ብዙ ከፊቷ የሚጠብቃት ነገር አለ። እንግዲህ ደግሞ ሴትነትም እንዳለ ሆኖ በእኛ ሀገር ውስጥ ሴትነት ሴት ሲኮን ብዙ ወደኋላ የሚጎትታችው ነገር አለ። ያን ሁሉ ነገር ግን ተቋቁማ ይሄ በዚህ ደረጃ አሁን ነገሮችን perform አድርጋ መሰናክሎችን ወጥታ እዚህ ደረጃ መፎካከር መቻል ራሱ ትልቅ ነገር ነው እሱ በራሱ። እና እንግዲህ ዩቲናስ ይህንን ማየት ከቻልሽ እንግዲህ በሆነ አጋጣሚ በርቺ በርቺ ለማለት ወዳለሁኝ። በጣም ከባድ ከባድ አድናቂዎች አሉሽ፣ አክባሪሽ እና አድናቂ አለሽ እዚህ ጋር እንግዲህ።
ይህ እንግዲህ ያያችሁት አዶናይ በማሸነፉ በሚገለጽበት ሰዓት ላይ የነበረው የደስታ አገላለጽ ነው። በጣም ከፍተኛ ደስታ ነበረ። ደጋፊዎቹም በከፍተኛ ሁኔታ ደስታቸውን ሲገልጹ ነበረ። ደስታው ደስ ብሏቸው ወዳጆቹ፣ አድናቂዎቹ በሙሉ እንግዲህ ሌሊቱን በጣም ሲያደምቁት እንደነበረ እንግዲህ የተለያዩ መረጃዎች ይጠቁማሉ። ይህ እንግዲህ ትልቅ ነገር ነው ለአዶናይ። እውነት ለመናገር እንኳን ደስ አለህ ለማለት ወዳለሁ። እኔም ባለሁበት እንትን እንግዲህ ይገባዋል። እሱም ለፍቷል፣ ሰርቷል። እንግዲህ በቀጣይ ደግሞ የተሻለ ነገሮች አሁን ካለበት አወዛጋቢ የሆኑ ነገሮች አሉ። ከአወዛጋቢ ነገሮች አልፎ ደግሞ የተሻሉ ነገሮች ውስጥ ይመጣል ብዬ እጠብቃለሁኝ። Hopefully የህዝቡን ቅሬታም የህዝቡን የተለያዩ አስተያየቶችን ከግንዛቤ ውስጥ ይከታል ብዬ አስባለሁኝ። Hopefully እንግዲህ በተሻለ ነገር እንጠብቅሃለን አዶናይ፣ በርታ ለማለት ወዳለሁኝ። ይህ እንግዲህ ከደስታው በኋላ ሲያሳይ የነበረው celebration ነው። ከፍተኛ ስሜት የተሞላበት ነገር ነበረ። እንግዲህ ደስታን በዚህ መልኩ መግለጽ በጣም ጥሩ ነገር ነው። ግን ደስታ በራሱ ሲገለጽ ደግሞ ጥንቃቄ ያስፈልገዋል። እንደሚታየው ከሆነ ለአደጋ ሊጋልጡ የሚችሉ ሁኔታዎች ነበሩ። እንግዲህ አንዳንዴ ደስታችን ወደ ሀዘን እንዳይቀየር መጠንቀቅ ደግሞ ግዴታ ነው። እንግዲህ ይህንን ካረገ በኋላ ደግሞ አዶናይ በዕለቱ እንግዲህ እንደተሰማው ከሆነ በተለያዩ ሚዲያዎች ብዙዎች ሲወዛገቡበት የነበረው ማርያም ማርያም ብሎ ማለቱ፣ ከዛም ባለፈ ደግሞ በዕለቱ የሽልማት አሰጣጥን ታደርግ የነበረችው እህታችን ደግሞ በላሷ ደግሞ የተለያዩ ያለችው ነገር ነበር እና ከእሱ ጋር ተያይዞ የሃይማኖት ጉዳይ አነካክተውት ነበረ። እንግዲህ ሁሉም በሚያምነው እምነት እምነቱን መግለጽ መብቱ ነው ብዬ አስባለሁኝ። ምስጋናውን ማቅረብ ያው ተመራጭ ሲሆንና እንግዲህ ሽልማት ሰጪ እንግዳ ሲሆን መስጠት አለበት መስጠት የለበትም የሚለው በራሱ ሲያጨቃጭቅ ነበር የከረመው። እንግዲህ እስቲ ከዛ በኋላ ደግሞ አዶናይ ካሸነፈ በኋላ ሌሊቱን ወደ አክሱም ጽዮን ተጉዞ ደግሞ ማርያም ቤተክርስቲያን ለመጸለይ እንደሄደ ራሱ post ያደረገው ቪዲዮ ላይ እስቲ በዚህ መልኩ ገልጾት ነበር። እስቲ እንየው።
መጥተናል ወደ አክሱም እንግዲህ ማርያምን ለማክበር የኔ አባት። እሺ፣ መጥተናል። ሳንተኛ ወዲያውኑ ከነ ሶፌ ነው የመጣሁት የታባቱ። እሺ፣ አንዴ ሞ ቤተክርስቲያን ባሞ ሓንቲ ሻዕ ሓንቲ ሻዕ። እሺ፣ ሰላም አለን አለን። Thank you, thank you. እሺ፣ thank you, thank you, thank you, thank you. እሺ፣ ሓንቲ ሻዕ ክጽሊ፣ ሓንቲ ሻዕ ከመስግን ከመስግን፣ አንዴ ላመስግን፣ አንዴ አንዴ አንዴ። እሺ፣ አንዴ፣ hi፣ ሰላም፣ አንዴ፣ እሺ፣ አንዴ አንዴ፣ መጻኹ መጻኹ ዘመሓተይ ኣክሱም ዓደይ ኣነ security የድልየኒ ብስሩ። Wow. አንዴ ጫማ ከውፃ ዶ እዚኣ ንውሽጢ ናት ዶ?
እንግዲህ እንዳያችሁት ነው እና ህዝቡ በጣም በከፍተኛ ሁኔታ አክብሮቱን አድናቆቱን ሲገልጽለት ነበር። እውነት ለመናገር እኔ በዚህ ሁኔታ በዚህ level ሰው ጋር መወደዱ አለው ወይ የሚለው ጥያቄዎች ነበረኝ። ግን ምክንያቱም በሚሰሙት የተለያዩ አይነት አስተያየቶች ብዙ ማህበረሰቦች የእሱን አስተያየት እይታዎች የሚቃወሙ ነበሩ። እኔም በራሴ ማልደግፋቸው ነገሮች አሉ። ግን ጥሩ ማህበረሰቡ ውስጥ ጥሩ ተቀባይነት እንዳገኘ በተለያዩ መልኩ ማየት ተችሏል። ግን በዚህ አክሱም ጽዮን ወቅተው ላይ በነበረችው አጭር ጊዜ ውስጥ መቅደስ ሲገባ ሰው እየተከተለ ምናምን ሲለው ነበረ። እሱ በጣም ያደነኩለትና ያከበርኩለት ነገር ልጸልይ ነው፣ ቅድሚያ ልጸልይ፣ መቅደስም ሲገባ ሰው አብሬ ፎቶ ካልተነሳው እያለ ሲል ይህ መቅደስ ነው፣ የተከበረ ቦታ ነው ባካችሁ እያለ ሰውን ለማረጋጋት ሲጥር ነበረ። ለሁሉም ደግሞ ለትንሽ ለትልቁ ሳይል ደግሞ በአክብሮት ነበር ሲመልስ የነበረውና ይሄ በጣም ያደነኩለት ነገር ነው። በጣም ትልቅ ነገር ነው ይሄ። እውነት ለመናገር ብዙዎች በእንደዚህ አይነት ሰዓት ላይ ይኮፈሳሉ። እሱ መኮፈሱን ትቶ በትህትና ይሄ ሁሉ ሰው ማስተናገዱ፣ ከእንደገና ደግሞ መቅደሱን አክብሮ ደግሞ እባካችሁ ይሄ መቅደስ ነው፣ የተከበረ ቦታ ነው እያለ ሰውን ለማረጋጋት ሲሞክር ማየቴ በጣም ደስ ብሎኛል። በጣም አክብሬልሃለሁኝ አዶናይ። አክብሮቴን እንግዲህ አድናቂ ባልሆንም እንኳን አክብሮቴን ገልጽልሃለሁኝ። ያው ሽልማት ወቅት ደግሞ አንድ ልጅ በተወሰነ መልኩ መድረክ ድረስ መጥቶ ታይቶ ነበር እና ብዙዎች አንዳንዶች ሊገለው ግድያ ሙከራ ተደረሰበት ምናምን ሲሉ ነበር። አንዳንዶች ደግሞ አይ ፍቅሩን ሊገልጽለት ነው ብሎ ነበረ። እና እስቲ ደግሞ እሱ ደግሞ ከዛ በኋላ እንግዲህ የራሱን investigation ሰርቷል ብዬ አስባለሁኝ። ከዛ በኋላ ምን ያለ ምን አለ እስቲ የሚለውን ደግሞ እንየው እስቲ።
አቡ የእሙ ወንድም ይባላል። ይህ የምትመለከቱት ገራሚ ወጣት ማለት ነው። መድረክ የመጣው ደግሞ ፍቅሩን ለመግለጽ እንጂ እኔን ለመምታት አይደለም ልነግራችሁ ፈልጋለሁ። የዛኔ ግን አላወቅኩትም ነበር፣ ምክንያቱም አይምሮ የት እንደነበር አላቅም። በሽልማቱ ምክንያት በጣም ደስ ብሎኛል እየተናገርኩኝ ነበር እና ከዛ security ዎች ደግሞ በዚህ በዛ ሲመጡ ምንድን ነው የተፈጠረው? እኔ ግራ ገብቶኝ ነበረ እና ወንድሜ በጣም ወድሃለሁ። ከዚህ በፊት ቪዲዮዎች አይቻቸዋለሁ። Thank you so much ፍቅርን ለመግለጽ እስከዚያን ያህል ስለሄድክ ማለት ነው። ተረድቻለሁ። በአካል እንገናኛለን። የፍቅር እንደሆነም እናሳያቸዋለን ማለት ነው። እወድሃለሁ። I hope ምንም ነገር አልሆንክም።
እንግዲህ እንደሰማችሁት ነው። አዶናይ የራሱ ባንደበቱ ፍቅሩን ለመግለጽ ነው፣ ያቀኛል፣ የሚያውቀው ሰው ሆኖ ነው እንግዲህ የተገኘው፣ የቅርቡ ሰው ነው። እንግዲህ ብዙዎች ግን በተለያየ መልኩ ሊገለው ነበረ ምናምን፣ በቃ ሊገለው መድረክ ድረስ የግድያ ሙከራ ተካሄደበት ምናምን፣ ግን ከየት እንደሚያመጡት ግን አንዳንዴ ግራ ይገባኛል እውነት ለመናገር። እስቲ እንግዲህ ልጁ ደግሞ እንዴት ነበረ ከውድድሩ በፊት ሲቀረጽ የነበረ አድናቆቱን ሲገልጽለት የነበረበት ሁኔታ ነበረ ቪዲዮ post የተደረገ። እስቲ እንየው።
ይችላል፣ አዶኒ ይችላል። እሱን ተከታተሉት። በቃ።
ይቅርታ የኔ አባት፣ confidence በጣም ደስ ይላል። ይህን የመሰለ confidence እንዴት ልታገኝ ቻልክ?
ከረዩ ላይ ነዋ ተወልደ፣ ከረዩ ላይ ተወልደ confidence ማጣት ማለት ከባድ የሆነ ራስ ምታት ነው የሚፈጥርብህ።
በህይወት ውስጥ የሚገጥሙን የተለያዩ ፈተናዎች በምን አይነት መንገድ
ያው እንግዲህ ወየ ወየ ማለት ካለብህ ወየ ወየ ትላለህ። በፍቅርም ካለብህ በፍቅር ታልፋለህ። ያው እንዳመጣጡ ትቀበለዋለህ። Normal ነው።
አሁን ላይ ያሉ ወጣቶች በተለያየ መንገድ confidence ኣቸውን እያጡ ይገኛሉና ለእነሱ ምን የምትላቸው ምክር አለ?
አዶንያስን ተከታተሉት። ሌላ ምን ይባላል? ሌላ ምን ይችላል? አዶኒ ይችላል። እሱን ተከታተሉት። በቃ።
ከማን ጋር ነበርኩኝ?
ከአቡ የሙ ወንድም፣ የቲክቶክ አልጎሪዝሜ እሱ ነው። እንግዲህ እየገባችሁ ጠቀጠቀ ነገር አድርጎ ትበላቸው።
ይመቸኛል።
እንግዲህ እንደሰማችሁት ነው። ልጁ አቡ የሙ ወንድም በሚል username ነው የሚታወቀው። እሱም በራሱ TikToker ነው እና ብዙዎች ከዩቲና ጋር አብሮ ቅርበት አለው፣ በጣም በሷ መሸነፍ ወይም ደግሞ አዶናይ ማሸነፍ ተናዶ ነው ወደዛ ሄደው ምናምን የሚል ገልጸው ነበረ። ግን ይሄ ከአሁን እንግዲህ እንዳያችሁት ደግሞ ከውድድሩ በፊት ነበር እና ውድድሩ ውጤት ከመገለጹ በፊት እሱ ያለው ነገር ነበረ። ስለዚህ አዶናይም የሚለው ነገር ትክክል መሆኑን ያሳያል። ስለዚህ ወዳጆች ተረጋጉ ለማለት ነው። ተረጋጉ እስቲ።
አንድ ደግሞ መጽሐፍ ላይ የአዶናይ መሸነፍ ማሸነፍ፣ ይቅርታ፣ የአዶናይ ማሸነፍ በመጽሐፍ ላይ ተገልጾ ምናምን ነበረ። እስቲ ምንድን ነው እስቲ እንየው እስቲ።
እዩት፣ ይሄ የሁለተኛ ክፍል አማርኛ መጽሐፌ ነው። እዚህ ጋር የመጽሐፉ ህጋዊ ቅጂ ባለቤት 2014 ዓመተ ምህረት ይላል። ዳግም ህትመት 2017 ዓመተ ምህረት ይላል። አሁን ደግሞ ወደ page 21 እንሂድ።
2017 ላይ።
ለአዶናይ የውድድሩን ዋንጫ በላ ወይም አሸነፈ። ደግሞ page 21 ላይ ማርያምን ብሎ ደግሞ የታተመው 2014 ዓመተ ምህረት ነው። ቆይ ይሄ ነገር ትንቢት ነው ወይስ ምንድን ነው?
ይሄ የሚገርም ነው። ይሄ የሚገርም ነው በጣም እውነት ለመናገር ግን መጽሐፉን በአካል ካላየሁት በስተቀር ማመኑ ይከብደኛል። Anyways ከዛ በኋላ ግን ደግሞ አዶናይ ኢትዮጵያን አንድ አደርጋለሁ፣ እኔ ዳግማዊ ቴዎድሮስ ነኝ የሚል አይነት ሀሳብ ገለጸ አሉኝ። እንግዲህ እስቲ እንስማውና እንምጣ እስቲ።
አዶናይ ዙሩን አክሮታል። እውነት ከሰሜን ይመጣል የተባለው የቴዎድሮስ አፈታሪክ ከሱ ጋር ይገናኝ ይሆን? እንዲህ ሲልም አዶናይ ተደምጧል። እኔ ኢትዮጵያን አንድ አደርጋታለሁ፣ አዶናይ ነኝ። ብዙዎች ኢትዮጵያን አንድ የሚያደርጋት ሰው ቴዎድሮስ ሲሆን ከሰሜን የሚመጣ እያሉ ነበር። እሱ ነኝ አይደለውም አላቅም፣ ግን ከ4 ዓመት በፊት ኢትዮጵያን አንድ የማድረግ ዓላማ ነበረኝ። አሁንም ወደ እሱ ነው እየገሰገስኩ ያለው ሲል ይህንን ተናግሯል። ታዲያ ብዙዎችም ከዚህ አፈታሪክ ጋር እያያያዙት ይገኛሉ። እናንተ ሀሳባችሁ ምንድነው? Comment ላይ አስፍሩ።
እንግዲህ እንደሰማችሁት ነው። እኔ ኢትዮጵያን አንድ የሚያደርግ ቴዎድሮስ ብቻ ነው ብዬም አላስብም። ግን አንድ ማድረግ ከቻለ በጣም ደስታችን ነው። እውነት ለመናገር በጣም ደስታችን ነው። የምንፈልገውም ኢትዮጵያ አንድ እንድትሆን ነው ሁላችንም። ግን በምን መልኩ ነው አንድ የሚያደርገው ነው ጥያቄው። በዛ አቋም ላይ ነው ያለው ወይ አዶናይ? ያንን ማድረግ የሚችልበት አቋም ላይ ነው ያለው ወይ የሚለው ያጠያይቃል በእኔ እይታ። እንግዲህ ማድረግ ከቻለና ማድረግ አድርጎ የሚያሳየን ከሆነ እሰየው ነው። እኛ የምንፈልገው ሀገራችን አንድ እንድትሆን፣ እንድንዋደድ፣ እንግዲህ ወደ ተሻለ ሁኔታ ውስጥ እንድንገባ ነው የምንፈልገው እንጂ ማንም ግጭት ነው የሚፈልግ የለም። ሁላችንም ከጎኑ ነን ያንን ማድረግ ከቻለ። እንግዲህ ከቲክቶክ award ጋር ከተያያዘ ደግሞ አለባበሶች ምናምን ታይተው ነበረ። ከዚሁ ጋር አንድ ወጣ ያለ አለባበስ ነበረ። እስቲ እንዲሁና ከሱ ጋር ተያይዞ ደግሞ እሷም የሰጠችው መልስ ነበረ። እኔ እስቲ።
ኣካይዳ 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 ምቾት እያ ዝዓለም ንዝፈልጥ ኣካይዳ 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 ሙርታሕ እንዶ ዝዓለም ንዝፈልጥ ኣካይዳ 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 ምቾት እያ ዝዓለም ንዝፈልጥ ኣካይዳ።
ሁለተኛ ነገር ደግሞ እዛ ቦታ ላይ like እንደ እንግዳ nomination እንኳን ባትደረግ ራሱ እንደ እንግድነት ራሱ አትጠራም። ልንገርክ፣ normal እንደ guest እንኳን አትጠራም። Reality ማለት ከዛ በጣም ደግሞ
አለማፈርሽ ማብራሪያ ትሰጪበታለች ጭራሻ። ለማንኛውም እኔ invitation ተልኮልኝ ነበር፣ መሄድ ስላልፈለግኩ ነው የቀረሁት። ምክንያቱም የአንቺ አይነት ዝንጀሮና ደንቆሮ ራቁቱን ወጥቶ ከማይ ማለት ነው ብተው ይሻላል። ሲጀመር አንደኛውን ቲክቶክ ሲዘጋ በሌላ ስለማትተዳደሪ መንግስት ሰብስቦ ባሌ ወይ ጨበራ ጩርጩራ ፓርክ ይከትሻል። ያኔ ክፍያ ይሻሉ። ከሰው ጋር ትቀላቀይም። አንቺ ቫይረስ እኮ ነሽ ለማህበረሰቡ። አንቺ ብቻ ሳትሆኚ ብዙ ሰው ደግሞ አንቺ እንዴት invite ተደረግሽ? እንዴት እንደፈመሽ ታውቂዋለሽ? 600 ገጣባ 600,000 ገጣባ ሰው follow የሚያደርግሽ እኮ ቀሚስ ላይ ቀሚስ ደርበሽ የተተለተለ ሱሪ አድርገሽ እብድ መስለሽ እኮ ነው ቪዲዮዎችሽ እንዳለ ቤተሰብ ራሱ አይቶ ማይዝናናበት ቪዲዮ ነው ያለሽ አንቺ የሆነ ውርድ ያለ። ሲቀጥል የቲክቶክ Creative Award ራሱ አላማው ምንድን ነው? ለአንድ ሰው በሆነ category ቢሸልም ችግር የለውም። አጠቃላይ እንደ ቲክቶክ ብሎ 27 ቦታ ሸንሽኖ የሸለማቸውን ሰዎችና ገንዘቡን አይታችኋል። ከማን ጀምር? ዩቲናስ best smile ምናምን ተብሎ ስላለች 1 ሚሊዮን ብር፣ ስንት ዶክተር አለ የስንት እናትና አባቶችን ደስታ የመለሰ፣ የራሱን ቤት የራሱን ኑሮ ትቶ ስንት ሰውን አክሞ ከእግዜር በታች ያዳነ ሰው አለ። ለእሱ ማበረታቻ ብለህ 1 ሚሊዮን ብር ብሸልመው next ሌላውም ሰው ዶክተር ልሁን ብሎ ይነሳል። ቀጥሉ። ጃኒ best dresser ተብላ፣ አሪፍ ቀሚስ አረግሽ ተብላ 1 ሚሊዮን ብር። ኢትዮጵያ ውስጥ 13 ሚሊዮን ስደተኛ አለ። በዚህ በጦርነት በ conflict ኡ የተነሳ የተበተነ፣ የሚበላው የሚጠጣው የሌለው፣ የሚለብሰው የሌለው፣ አንድን ሰው አዲስ አበባ ላይ የተቀመጠን ሰው ለበስክ ብለህ፣ best dresser ብለህ 1 ሚሊዮን ብር ስትሰጥ ቀላል አይደል? የዚች ዓለም ኑሮ። እሺ ብሩክ ኒውስ deserve ያደርጋል። እሺ ተሸለመ። ስንት ሰው አለ ዜና የሚያቀርብ በበረሃው እየሄደ፣ አንዴ አፋር ትላላችሁ፣ አንዴ መቀሌ፣ አንዴ ጋምቤላ ትላላችሁ። ለ30 ዓመት ምናምን የሰሩ ዘጋቢዎች እነሱን ዞር ብሎ የሚያያቸው የለም። Someone ግን ከቲክቫ ላይ የሆነ ርዕስ አምጥቶ ስላነበበ 1 ሚሊዮን ብር። ቀጥሉ። በዳንሰኛ ተብሎ አንዱንም እንደዛው መሸለም። ስንት ሀገር ፍቅር ቲያትር፣ ስንት ብሔራዊ ቲያትር 30 ዓመት የሰሩ፣ ኢትዮጵያን በከፍተኛ ደረጃ ያስጠሩ ሰዎች ሳይሸለሙ ብር መበተን። ሲጀመር ኦዲት ሊደረግ ይገባል። ብሩ ኬት ነው የሚመጣው? እኔ ለ TikToker ማለት ነው ከበላ ከሳቀ በቂው ነው። በየቦታው ሄዶ TikToker ነኝ ብሎ በነፃ ጥሬ ስጋውንም ከበላ ምንም ካረገ ከጨፈረ በቂው ነው ብዬ ነው የማስበው። በጣም የሚገርመኝ ለሰው ያላችሁ ንቀት። እዛ ጋ የተገኛችሁት special ሆናችሁ አይደለም፣ ደንቆሮ ሆናችሁ ነው። አየነው እኮ አንድ አመት ሰገጠን፣ ያው 400,000 follower አለኝ እኔ። ምንም የተሻለ ነገር አድርጌው አይደለም። ውጪ ስወጣ የራሴ ስራ አለኝ፣ የራሴ life አለኝ። በዛ ስለምኮራ ነው የምንቀሳቀሰው እንጂ ቲክቶክ ምንም አያኮራም እኮ። ወደፊትስ ህጻናቶች እንዴት ነው ተምረን ትልቅ ደረጃ እንደርሳለን የሚሉት በቀላሉ እንዲህ ማግኘት እየቻሉ? እና ብዙም አትመጻደቂ አንቺ እከክ እከክ ነሽ። ኢቫን ሲጀመር መጀመሪያ የቡግርሽን አጥፊ፣ ደግሞ ደህና ጡት እንዳለው ተገላልጠሽ መምጣትሽ፣ በኪንታሮት ኪንታሮት የመሰለች በጥፍር ቀለም የምትጠፋ ጡት ይዘሽ ደግሞ ልታወሪ ትፈልጊያለሽ። እከክ እከክ ጨላፊ ልጅ አለ ሰውዬው። Anyways share copy link አድርጉ፣ አትመጻደቁ። አፈር።
ማለት የፋሽኑን ጉዳይ ወይንም ደግሞ አሁን issue የሆነው የመገላለጥ ጉዳይ ልክ ነው ብለሽ ታስቢያለሽ? የማደርገው ነገር ልክ ነው ብለሽ ታምኚበታለሽ?
ስለማምንበትማ ነው ለብሼው የምመጣው።
መልካም። ለምንድን ነው ታዲያ ይህ ሁላ ትችትና ስድብ ወይንም ነቀፌታ አንቺ ላይ እየመጣ ያለው? ይህ ሁላ ህዝብ ለምንድን ነው እንትን የሚለው? አሁን ራሱ comment ኤን ያው እኔ እያየሁት አይደለም። ለምንድን ነው ታዲያ ያ ሁላ ነገር የመጣው? ምክንያቱም majority ው ከተቃወመ የሆነ ችግር አለ ማለት ነው። አሁን ደግሞ እንደማየው ቢያንስ 90% ኡ አንቺ ላይ ተቃውሞ ነው እያሰማ ያለው እና ለዚያም ነው ዛሬ የተገናኘ ነው። ኢቫን ለምንድን ነው?
አሁን ለምሳሌ ክርስቶስ በምድር ላይ በነበረበት ጊዜ ብዙ ተቃዋሚና ብዙ ተቺ ነበረው። ብዙ ተቃዋሚና ብዙ ተቺ
ተገላልጦ ነው ክርስቶስ?
ቆይ
ተገላልጦ ነው ክርስቶስ?
አይደለም።
አይ
ስለ ትችት አይደል ያወራነው? ስለ ትችት ነው አሁን እያወራነው። ስለ actually በነገራችን ላይ ቆይ እመጣልሃል ነው። እና ብዙ ትችት ተቺና ብዙ ነቀፌታ ነበረው ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ። ብዙ ተቺና ተቃዋሚ ስለነበረው ኢየሱስ ክርስቶስ ልክ አልነበረም ማለት አይደለም። ተረገኛ። ስለዚህ እኔ ለምሳሌ ብዙ ተቺ ስላለኝና ብዙዎቹ ስለነቀፉኝ okay እነሱ ትክክል ናቸው ብዬ ማመን ሰው አይደለሁም። Actually እኔ በነገራችን ላይ ግዴታ ስለመገላለጥ ዛሬ አወራህ እንጂ heel ጫማ በካልሲ ለምሳሌ አንደኛውን አለባበሴን ስነግር heel ጫማ በካልሲ ላደርግ እችላለሁ። ሰው ለምሳሌ heel ጫማ በካልሲ እንዴት ይደረጋል ብሎ ሊተቸኝ ይችላል። መብቱ ነው። እኔ ደግሞ heel ጫማ በካልሲ
እንግዲህ እዚህ ጋር ማወቅ ያለብን ነገር አለ። እኛ ማህበረሰባችን ባህል አለው፣ ባህል ትውፊት አለው። ከሱ ባለፈ ደግሞ እምነት ስርዓት አለ። ያደግንበትን ስርዓት ወጥተን ስንገኝ ሰው ትክክል አይደለም ብሎ መቃወሙ ተገቢ ይመስለኛል። እንግዲህ በዚህ በውጭው ዓለም ላይ እርቃንም ወጥቶ የሚሄዱ አሉ፣ መብታቸው ነው። ማን የእነሱ ባህላቸውም ብዙም እንትን ስላልሆነ ምንም እንትን አይደለም። በእኛ ማህበረሰብ ውስጥ ግን ማህበረሰቡን ማክበር ግዴታ ነው። ማህበረሰቡ ውስጥ የወጣሽበትን ማህበረሰብ ማክበር ግዴታ ነው። እዛ ጋር ደግሞ እንግዲህ አላቅም እኔ የቲክቶክ ሽልማት አካሄድ dressing code ሊኖረው የሚገባ ይመስለኛል። ህዝብ እንግዲህ ቲክቶኩ የሚሰራው ለህዝብ እስከሆነ ድረስ፣ ተመልካቹ ህዝብ እስከሆነ ድረስ የሚመለከተውን ተመልካች ማህበረሰብ ማክበር መቻል ግዴታ ይመስለኛል። ይህ ጥያቄ ውስጥ መግባት ያለበት ነገርም አይመስለኝም። ከ confidence አንጻርም ለማየት ምናምን ደግሞ ብላ ብላ ደግሞ የክርስቶስ ጋር ምናምን ሄደች ዘለለች። እንዴት አላቅም፣ እንዴት እንዴት የሚለውን አላቅም። እስቲ ሀሳባችሁን እናንተ ትክክል ነው ብላችሁ ትላስባላችሁ? ከ confidence አንጻር መታየት ይችላል ይሄ ነገር? ማህበረሰባችንን ማክበር የለባትም? እናንተ እይታችሁ ምንድን ነው? እስቲ ከዚህ ጋር ተያይዞ ደግሞ የተለያዩ ደፈን የተሰሩ ነገሮች ነበሩ። እስቲ እንያቸው እስቲ።
3 ሚሊዮን ብር ነው የከፈልኩት። By the way ኮት ነው የገዛው 3 ሚሊዮን ብር። ትንሽ አስወድዶብኛል መሰለኝ። ቀዩ የሚያመለክተው ሴቶች በየወሩ የሚያዩትን እና አበባው ደግሞ ያው አበባ ነው። ምን አለፋችሁ በቃ period ነው ያደረኩት። ባህላዊ ልብስ ለብሼ መጥቼ አላስገባም አሉኝ።
እንግዲህ ከዚሁ ጋር ተያይዞ እንግዲህ አንዱ comment ሲሰጥበት የነበረው የጃኒ አለባበስ ነው። እንግዲህ ጃኒ ደግሞ ያረገው አለባበስ በሌላ ትርጉም ተሰጥቶታል። እሱ ምንድን ነው የሚመስለው እና የእሱ መልስ ምንድን ነው የሚለውን እሱም መልስ ሰጥቶበታል። እስቲ እንየውና እንመለስ።
Still Snoop Dogg and D.I. Guess who's back? Still doing that shit. Sure. Yeah. Check me out.
It's still Dre Day, AK. Though I've grown a lot.
ሰላም ቲክቶክ፣ እንዴት ናችሁ? የ2025 የቲክቶክ award አለባበሴ በጣም ብዙ ሰው አነጋግሮ ነበር። ጥርት ያለ ነገር መናገር እፈልጋለሁ። በዚህ አጋጣሚ ወደ ሌላ ነገር ተወስዷል። So እኔን የምታውቁኝ ሰዎች ዳንሰኛ ነኝ። ከ11 ዓመት ጀምሮ ዳንሰኛ ነበርኩ። ማይክል ጃክሰንን እያየሁ ነው ያደግኩት። እነ ክሪስ ብራውን፣ በቃ ብዙ ዳንሰኞችን እያየሁ ነው ያደግኩት። So ከ2 ዓመት በፊት ቲክቶክ ላይ pin አደርገዋለሁ። አሁን የ profile ላይ ስገቡ ቀጥታ የመጀመሪያ ቪዲዮ pin አደርግላችኋለሁ። የማይክል ጃክሰንን ልብስ post አድርጌ ነበረ። በቃ ከዚህ በኋላ ለራሴ award ስቀርብ እንደ ማይክል ጃክሰን ነው መልበስ የምፈልገው የሚል ነበረ። እንደሱ ነበር ለመልበስ ሀሳቤ። ግን እኔ ያሰብኩትና ሰው የተቀበለው በጣም ግራ ተጋብቷል። Post ካደረኩ በኋላ ልክ comment ሳይ ነው በቃ አእምሮዬ ወደ ሌላ ነገር ሄደው፣ ኦ እንደዚህም ነገር አለ እንዲህ like ማሰብ ጀመርኩ። እኔ ግራ ገብቶኝ ነበረ። Okay እስቲ ምናምን። ከዛ ደግሞ ቦርሳው መጣ። ደግሞ አልዋሻችሁም፣ ቦርሳ ሀሳብ አልነበረም፣ ከዘራ ነበር ያሰብነው። ይሄ ዘመናዊ ከዘራ አለች እና ኬት አባታችን እናምጠው፣ ምንም ልናመጣው አልቻልም። ከዛ ቦርሳው ደግሞ clutch bag ይባላል። የወንድ ቦርሳ ነው actually። ትንሽ ብልጭልጭ እያለ ነበር ሰው። ሀበሻ ልብስ ነው ያሰፋውበት። ይሄ ከሀገራችን ጋር ሄድም ያው ሳስበው ሁሉም ነገር ትንሽ እንትን ይከብዳል። ግን የሀበሻ ልብስ ለምን አናሰፋበትም ብለን ነው፣ ምንም የሀገር ነገር አይመጣውም ብለን የሀበሻ ልብስ ያሰፋንበት እሱን ነው። Clutch bag ይባላል። ወንዶች የሚያደርጉ ቦርሳ ነው። ግን እስማማለሁ፣ እዚህ ሀገር አይደረግም። ለ award ም ማድረግ አልነበረብኝም፣ ተቀብያለሁ። ግን ያው ከዘራ ባገኝ ደግሞ more የበለጠ ብታዩት ደስ ይለኝ ነበር። በፋሽን መንገድ ብቻ ነው እኔ ያሰብኩት። Yeah፣ ከዛ በተረፈ ደግሞ ግብረ ሰዶም ላላችሁ ሰዎች 100% እቃወማለሁ። ገብረ ኢየሱስ ጋርም አውርቼ ነበረ። ያው ገብረ ኢየሱስን ማታውቁት ከሆነ በጣም የሚቃወም ሰው ነው። ግብረ ሰዶም የሚያወግዝ የሚቃወም ሰው ነው። ከዚህ በፊትም ቪዲዮቹን እከታተላለሁ፣ አከብረዋለሁ፣ እወደዋለሁ። በጣም በጣም ጥሩ ሰው ነው። ከዚህ በፊት እኔ ስለማውቀው ነው ይህን የምላችሁ። አሁን በድጋሚ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ማንም ሰው comment ስላደረገ፣ ማንም ሰው በሌላ ነገር ስላየኝ ኦርቶዶክስነት ማንም ሰው ሊወስደው አይችልም። ግን ስሜን ደግሞ ማጥራት ፈልጋለሁ። Because በጣም የሚወዱኝ ሰዎች አሉ፣ የሚከታተሉኝ ሰዎች አሉና yeah፣ ምንም እና እኔ ምንም ተልእኮ የለኝም። ድጋሚ ግብረ ሰዶምን እቃወማለሁ እስከ መጨረሻው። እኔን የሚያቀኝ ሰው ያቀኛል። Because አይቻለሁ comment ኣችሁን፣ message ላይ መጣችሁ እኔ አውቃለሁ ጃኒ በእንደዚህ አይነት ነገር እንዳላሰብኩ አውቃለሁ ብላችሁ የመከራችሁኝ ሰዎች አሉ። የተሳደቡም ሰዎች አሉ። ግን ደግሞ የመከራችሁኝን በጣም ማከብራችሁ። Yeah፣ በድጋሚ አጥፍቻለሁ፣ አልዋሽም። ቦርሳ ኢትዮጵያ ውስጥ ሌላ ታሪክ። እኔ እኮ post ከተደረገ በኋላ ነው ያሰብኩት። እና ለማንኛውም yeah፣ እወዳችኋለሁ፣ አከብራችኋለሁ።
እንግዲህ ተመልካቾቼ ከዚህ መረዳት የምንችለውን ነገር ያው ቀለል አድርገን የምናያት ትንሿ ነገር በኋላ ትልቅ ሆና በብዙ መልኩ ተመንዝራ ልትመጣ ትችላለች። እና አንዳንድ ጊዜ የምናደርጋቸውን ትናንሽ ብለን ከግምት ማናስገባቸውን ነገሮች በደንብ ማየቱ መልካም ይሆናል። አንዳንድ ጊዜ በዚህ ትላልቅ መድረኮች ላይ ነገሮችን ከ detail ማየቱ የተሻለ ይሆናል። ሆኖም ግን ጃኒ እንግዲህ በጣም አክብሮቴን ልገልጽልህ እወዳለሁኝ። ትልቅ ነገር ነው። ማህበረሰቡን አስተያየት ተቀብሎ ራስ ላይ እርምት መውሰድ፣ እኔ በዛ መልኩ አይደለም ያሰብኩትኝ ብሏል። ያው ሆኖም ግን ሀሳብ አስተያየቶቻችሁን እቀበላለሁኝ፣ እርምት አደርጋለሁኝ፣ ይቅርታ ብሏል። እንግዲህ ይቅር በሉት ተገቢና ትልቅ ነገር ነው። ትልቅነት ነው ያረከው ነገር። Thank you ጃኒ። ከዚህ ከቲክቶክ award ሳንወጣ እንግዲህ አንዱ ቅሬታ የነበረበት ደግሞ በሱሬ በኩል ነበረ። ሱሬ የራሱ የሆነ ውድድር ላይ አድርጎ ነበረ። በዛ ጭላሎ ውድድር ላይ፣ ጭላሎ challenge ላይ የራሱ የሆነ ውድድር አድርጎ ነበረ። ሆኖም ግን ከውድድሩ በኋላ ቅሬታውን ሲገልጽ በቪዲዮ ተሰራጭቶ ነበር እና ያ ቪዲዮ በተለያዩ ሰዎች ዘንድ ሲቀባበሉት ነበረ። ሆኖም ይሄ መድረክ አለመግባባት ነበረ። እንግዲህ አለመግባባቱ በኋላ በንግግር ተፈቷል ብሎ እሱም ራሱ ደግሞ እንትን ብሏል። እስቲ ቅሬታው እንዴት ቀንሶ ነበረ፣ ከዛ እሱ ራሱ አለመግባባቱ እንዴት ገለጸው የሚለውን እንየው እስቲ።
ሀይሚ ትሙት፣ እኔ አሁን ዛሬ ያለሁት ስለ የሆነ ክብር ተሰምቶ family ማርያምን የሆነ ደስተኝነት ተሰምቶኝ ምናምን እዚህ ቦታ ላይ መገኘቴ ለእኔ ደስታ ነው። በጣም ከፋኝ። በምንም አይነት መንገድ ሱራጅ አልተባለም። ሰላም ነው። ስለ ህጻናቶችን እዚህ ጋር ኦኬ ፓስታ ሌሎንቶ ኦኬ ፓስታ ማለት ለእኔ የሰጡኝ challenge አለ። ስሜን አልጠሩትም። ከ1 እስከ 5 ጨራሽ ሚካኤልን ደብሮኝ። ሰላም family ዎቼ፣ እንዴት ናችሁ? እንግዲህ ቲክቶክ Creative Award ላይ ስወጣ እንግዲህ ተሰምቶኛል አልቅሼ ሁላችሁም ጋር ይሄ ቪዲዮ ደርሶ አዝናችሁ ሀዘኔን ሀዘን አርጋችሁ እንግዲህ እንደራሳችሁ ወስዳችሁት ላዘናችሁልኝ፣ ሱራ ይዞ ለእኛ አንደኛችን አሸናፊያችን ላላችሁ ለሙሉ ለኢትዮጵያ ሕዝብ ክብርና ምስጋና ላቀርብ እወዳለሁ። እና አሁን በዚህ ነገር ላይ አሁን አንድ እንድታውቁልኝ የምፈልገው ነገር አለ። ኦኬ ፓስታ እኔን መጥቶ አላዋራኝም። ድርጅቱ ያለ መግባባት ጉዳይ ነው። ቅርንፉድ ነው። ኦኬ ፓስታ ለቅርንፉድ event ነው የሰጠው እና ያለ መግባባት ጉዳይ ነው family። እና በዚሁ አጋጣሚ ኦኬ ፓስታን ድርጅቱን ይቅርታ ለማለት እወዳለሁ። ዛሬ ቡርሳሞ ባለበት፣ እነራቼ ባሉበት፣ እነ ዲጂታል ባሉበት ተስማምተን ተግባብተን ያለ መግባባቱን ፈተነው እነሱም ክብር ሰጠውን ችግሩን ፈተነዋል። እንግዲህ family ስለ ሁሉም ነገር አመሰግናለሁ ስለነበረ ነገር። እኔ ከልብ ከልብ ምን እንደምል አላቅም። የእናንተን አይዞ ባይነት እናንተን ስለ ሁሉም ከልብ ከልብ አመሰግናለሁ። እወዳችኋለሁ family።
እንግዲህ እንደሰማችሁት ነው። ያው አለመግባባቱ በንግግር ተፈቷል። ይህ ትልቅ ነገር ነው። ግን ከዚህ በኋላ ደግሞ ይህንኑ ተመሳሳይ ቪዲዮ በአዶናይ ዘንድ ደርሶ አዶናይም ከራሱ ካገኘው ደግሞ ሊያካፍለው ቃል ገብቶለታል። እስቲ ደግሞ አዶናይን እንየውና እንምጣ።
ሱራጃ ወንድሜ፣ ይህ ቪዲዮ አይቼዋለሁ፣ ልቤም በጣም ተነክቷል ስላየሁት ማለት ነው። እውነቴን ነው የምልህ እና በጣም ጎበዝ ሰው ነህ፣ በጣም አሪፍ ሰው ነህ። አንድ ቀን ደግሞ post ያልከው ቪዲዮም አይቼዋለሁ፣ እኔን tag አድርገህ ማለት ነው። እና አይዞህ ልልህ እፈልጋለሁ። ይህ award አሸነፍክ አላሸነፍክ ምንም ልዩነት የለውም። በልብህ አንተ አሸናፊ እንደሆንክ ካመንክ ምንም የሚጎድልብህ ነገር የለም፣ ማሸነፍህም አይቀርም ወንድም አለም። እና ይህን በማስመልከት ማለት ነው እኔ ካሸነፍኩት 100,000 ብር ለአንተ መስጠት እፈልጋለሁ። Because አሸናፊ እንደሆንክ በልቤ ጠንቅቄ ስለማቀው 100,000 ብር ልሰጥ እፈልጋለሁ። ወንድም አለም እወድሃለሁ። ስልክ ቁጥር በውስጥ ጻፍልኝ፣ message አድርጌልሃለሁ። አሁን እወድሃለሁ። ቻው።
አቦ ይመች። በቃ በዚህ ነገሩ በጣም የተመቸኝ ነው። እውነት ለመናገር ይሄ ትልቅ ነገር ነው። በጣም ትልቅ ካገኙት ነገር ማካፈል በጣም ትልቅ ነገር ነው። አዶናይ እንግዲህ በጣም ይመችህ። እንግዲህ በጎደለው ደግሞ ፈጣሪ ይሙላል። እንደዚህ ሱራ በብዙ መልኩ ከአስቸጋሪ ህይወት ውስጥ አልፎ የመጣ ሰው ነው እና አሁን እንግዲህ ተፍተፍ እያለ ያለ ልጅ ነው፣ ታዳጊ ነው። እንግዲህ አሁን በእንደዚህ አይነት መልኩ ደግሞ ማበረታታት አለንልህ ማለት ደግሞ ትልቅ ነገር ነው። እንግዲህ አዶናይ በዚህ ከእንደገና ደግሞ ሌላ respect, thank you። እንደዚህ አይነት ነገሮችን ስትሰራ ሁሌም ከጎንህ ነን።
እንግዲህ የአራዳ ልጆች አሳክተኗል። በጣም ነው የምንወዳችሁ፣ በጣም የምናመሰግነው። ገባለተ የት አለ እንትኑ? ና ና አሩን አሩን፣ ኧረ ና እንትኑን ስጠንና እናሳያቸው፣ እናመስግንበት። እንዲህ ዘቅዝቆ ትሄዳለህ። በጣም ነው የምንወዳችሁ፣ መድኃኒዓለም በጣም ነው የምንወዳችሁ። እቺን ቪዲዮ ሳል post ባድር በጣም ይደብረኛል። ማብራቱ ሌሉ ኑ ጠጋ በሉ ሀብቴ። ከእናንተ ፍቅር ጋር እና ከመድኃኒዓለም እገዛ ጋር ተሳክቷል። አመስግኗቸው።
በጣም ነው የምናመሰግነው።
እንወዳችኋለን።
በእናንተ ነው።
ጆሲ
በጣም ነው የምናመሰግናችሁ። ይመቻችሁ። Thank you በጣም።
በጣም ነው የምወዳችሁ። ውድድ ነው ማድረጋችሁ ክርስቶስ።
እንግዲህ እንደሰማችሁት ነው። በደስታቸውንም ደግሞ ሲገልጹ የነበሩ ሰዎች ነበሩ። ከነ እንግዲህ ሁሉን ሰው ማስደሰት አይቻልም። ሁሉን ሰው ማስደሰት ከፈለክ አይስክሬም ሻጩን ይላሉ።
ወይኔ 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 በል ወይኔ ወይኔ በላቸው፣ አንተ በላቸው፣ ሰምተሃል ወይ? TikTok Creative Award ግን ተገቢ ነው ወይ? በላቸው በሶስት ዘርፍ እጩ ሆኖ ነበረ፣ ግን በላቸው ሶስቱንም።
የልጅ ቡዳ አትደግ፣ አትቀየርም። እሺ መቼም አትቀየርም። በዚህ ንግግር አታድግም። እኔ ስዩን ለምን እዛ ላይ ለምን አላስገባሉ?
አላስገባሉኝ።
አትገባም አንተ ያለ ንግግር አያምር።
ይሄ ከባድ ነው። አላስገባሉኝ ከባድ ነው እውነት ለመናገር ብሎ ከሆነ እንግዲህ በእርግጠኝነት የሆነ እንግዲህ አለመግባባት ኖሮ ወይ ደግሞ ምክንያት ይኖራል ብዬ ላስብ። እንግዲህ ግን እንደሚለው ከሆነ ከባድ ይመስለኛል። እንግዲህ ተመልካቾቼ ለዛሬ ያልኳቸው እነዚህ እነዚህ ነበሩ። እንግዲህ እስካሁን በነበረን ቆይታ ተዝናንታችኋል፣ ቁም ነገር ጨብጣችኋል ብዬ አስባለሁኝ። ስለነበረን ቆይታ በሙሉ በጣም የከበረ ምስጋናዬን እያቀረብኩኝ ሀሳብ አስተያየቶቻችሁን በአክብሮት በጨዋ ደንብ በሀሳብ መስጫው በኩል ታሰፍሩልኝ ዘንድ እየጠየቅኩኝ፣ ከሱ ባለፈ እንግዲህ ቪዲዮዎችን like በማድረግ ብዙሃን ሰዎች ተደራሽነት እንዲኖረው እባካችሁ like አድርጉልኝ። ከሱ ባለፈ subscribe ያላደረጋችሁ ሰዎች subscribe፣ እንግዲህ ይህ family subscription ችግር አለበት። Subscribe በማድረግ ከጎኔ ሁኑ። ሰላም ሁኑልኝ። እስከ ቀጣይ ቪዲዮ።